በዓለም ላይ በፍቅርና በትዳር ህይወታቸው ደስ ብሏቸው የሚኖሩ ብዙ ሰዎች እንዳሉ ሁሉ በጣም ብዙ ሴቶች ደግሞ በትዳር ህይወታቸው፣ በልጅ አስተዳደግ፣ በገንዘብ እጦት፣ ከትዳር አጋራቸው ጋር ባላቸው አለመግባባት ራሳቸውን ያጣሉ፣ ታማሚ ይሆናሉ። ራሳቸውን ጥለው ስሜታቸውን ገለው ይኖራሉ። ከእንደነዚህ አይነት ነገሮች ለመውጣት ከሚረዱን ነገሮች ውስጥ አንደኛው የሚያስጨንቃችሁን ነገር መቀነስ ነው። አንዳንዴ ሳንፈልግ ስለ ሁሉ ነገር እንጨነቃለን። ስለ እህት፣ ስለ ወንድም፣ ስለ ቤተሰብ፣ ስለ ሁሉ ነገር እንጨነቃለን። ምንድነው ይበልጥ የሚያስጨንቀን የሚለውን በደንብ ማሰብ። የገንዘብ ጉዳይ አስጨንቆሽ ከሆነ እሱን ተወት ማድረግ፣ የባለቤትሽ ጉዳይ አስጨንቆሽ ከሆነ እሱንም ተወት ማድረግ። ሁሉንም ነገር እኔ ካላደረግኩ፣ ሁሉን ነገር እኔ ካልፈታው ብለሽ አይምሮሽን ማስጨነቅ የለብሽም። ምክንያቱም አንቺ ስትቀጥይ ነው ነገሮችሽ የሚቀጥሉት። ነገሮች አንቺ ከሌለሽ ሁሉም ይቀራል። ስለዚህ በመጀመሪያ ጭንቀቶችሽን መቀነስ፣ ስለ ወደፊት የሚያሳስብሽን ስላለፈው ነገር ሁሉንም ጭንቀቶችሽን መቀነስ። ከዛ ውጭ እየመጡ ጭንቀታቸውን የሚያራግፉብሽ ሰዎች ካሉ እነሱንም መቀነስ። እኛ ሀገር ላይ ብዙ ጊዜ የተሳካላቸውም ያልተሳካላቸውም ሁሉም አማራሪ ነው። የራስሽ ጭንቀት እያለ ሰዎችም እየመጡ ሲነግሩሽ ጭንቀትሽ እየጨመረ ሄደ ማለት ነው። ስለዚህ የሚመለከትሽና የሚያስፈልግሽ ነገር ላይ አተኩሪ። የባል ኃላፊነት፣ የሚስት ኃላፊነት የየራሱን የቻለ ነው። ነገር ግን አንቺ የባለቤትሽን ጨምረሽ የምትሸከሚ ከሆነ እሱንም መቀነስ። አንዳንድ ሴቶች በትንሹም በትልቁም በጣም ነው የምትጨነቁት። ሁሉም ነገር ከልኩ አያልፍም። ራስሽ ላይ ትኩረት አድርጊ። ሁለተኛው ጤናችንን መጠበቅ ነው። በተቻለ መጠን ጤናችንን መጠበቅ። ብዙዎቻችን የጤናችንን ነገር ትኩረት አንሰጠውም። ለመሆኑ ስንቶቻችን ነን ለራሳችን ጊዜ ሰጠን ጤናችን ላይ ትኩረት አድርገን ሕክምናችንን የምንከታተለው? በሽታችን እስኪጥለን ድረስ ሕክምና መሄድ አንፈልግም። ስለዚህ ትኩረት ሰጠን ጤናችንን መጠበቅ። ሶስተኛው ደግሞ አንቺ ከሌለሽ ሁሉም ነገር እንደሚቆም ወይም እንደሚቀጥል መረዳት። አንቺ ከሌለሽ ልጆችሽ የሚኖሩ አይመስልሽም። አንቺ ከሌለሽ ቤትሽ የሚፈርስ ይመስልሻል። እናም አንቺ ከሌለሽ ሁሉም ነገር የሚያበቃ ይመስልሻል። ነገር ግን ህይወት ይቀጥላል። አትጨነቂ ማለት አይደለም። ነገር ግን አንቺም ባትኖሪ ነገሮች በጥሩም ይሁን በመጥፎ ሁኔታ ይቀጥላሉ። አንቺ ለራስሽ መሆን ሳትችይ እንዴት ነው ለባልሽና ለልጆችሽ መሆን የምትችይው? አንቺ ያልኮራሽበት ማንነትሽን እንዴት ነው ባልሽና ልጆችሽ ሊኮሩበት የሚችሉት? አንቺ እኮ ራስሽን ስትወጂና ስትንከባከቢ ነው ባልሽንና ልጆችን የመንከባከብ ሞራል የሚኖርሽ። አለዛ ግን ሁሉም ነገር ስቃይ ነው የሚሆንብሽ። አንቺ በባልሽ ጉዳይ ተጨንቀሽ፣ በልጆችሽ ጉዳይ ተጨንቀሽ፣ በገንዘብ ጉዳይ ተጨንቀሽ፣ በቤተሰብ ጉዳይ ተጨንቀሽ ራስሽንና ህይወትሽን ከመጥላት ውጪ አንዱንም ጉዳይ መፍትሄ አትሰጪውም። እናም እህቴ ጭንቀቶችሽን ሁሉ ቀንሺ። የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ይሁኑ።